ዋጋው ስንት ነው ያለው?
ይጨርስና ሙሉ complete።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የባህር ዳር ቲዩብ ተከታታዮች እንዴት ናችሁ? እኔ الحمد لله ደህና ነኝ። ዛሬ ደግሞ ሌላ ቤት ይዤላችሁ ብቅ ብያለሁኝ እና እንግዲህ ያው ለምትፈልጉ ልጆች የባለፈውንም ጠይቃችሁ የተነጋገራችሁ አላችሁና ይህንንም ደግሞ የምትፈልጉ ካላችሁ ታች ስልክ ቁጥራቸውን አስቀምጥላችኋለሁኝ፣ ደውላችሁ መጠየቅ፣ ሌላም ነገር ደግሞ መጠየቅ የምትፈልጉት ነገር ካለ ያስተናግዷችኋል ማለት ነው። ዛሬ ደግሞ እንግዲህ በቀበሌ 14 105 ካሬ ሜትር ነው። ምርጥ የሆነ ቤት ያው ትንሽ ነው የቀረው እየተጨረሰ ነውና የሚሰራ ቤት አለ፣ የሚሸጥ ቤት ማለት ነው። መግዛት ለምትፈልጉ ሰዎች አለላችሁ ማለት ነው። ለሌላ ጊዜ እንድታበረታቱኝ subscribe፣ like ማድረጋችሁን አትርሱ። እንዲሁም ደግሞ እንዲጠየቅላችሁ የምትፈልጉትን ነገር ከታች comment ኡ ጋር አስቀምጡልኝ ማለት ነው። ከጎኔ የሆናችሁ አብራችሁ ይላላችሁት በጣም አመሰግናለሁ። አብሽሪ አይዞሽ እያላችሁ በውስጥም ለምታበረታቱኝ እጅግ አድርጌ ነው የማመሰግናችሁ። እንዲሁም ደግሞ አዲስ ገና ሆናችሁ ደግሞ ወደ ቻናል የምትመጡ እንኳን ደህና መጣችሁ እያልኩኝ በዚህ ቻናል ላይ ብዙ ነገር ይቀርብበታለኝና ያው የሰው ሆኖ ስህተት አይጠፋም። ስህተት ካለኝም እያረማችሁኝ የሚጠቅመኝ ነገር ካለም እየመከራችሁኝ አብረን እንሰራለን ማለት ነው። Subscribe፣ like፣ share ማድረጋችሁን እንዳትረሱ እና በተረፈ ሰላም ሆኑልኝ። ቤቱን እንድታዩተኝ ማለት ነው። ያው የባለፈው ድምፁ ትንሽ አይሰማም ብላችሁኛል። የሰዎች ድምፅ አብሮ እንዲገባ ስለፈለግኩኝ ነው የኔን ያላስገባሁት ማለት ነው። አሁን ቀጥታ እንትን የምትሉት ቀጥታ ወደ ሳሎኑ እንገባለን። ያው ታዩታላችሁ፣ ቪዲዮ ጋር ስትሄዱ ሁሉን ታዩታላችሁ እና ዋጋውም አለ ስንት እንደሆነ ዋጋው የሚሸጥበትን ዋጋም አለ አብሮ ሁሉም ነገር አለ። ቦታው ቀበሌ 14 ነው። ባህር ዳር ቀበሌ 14 ኮበሉ ትንሽ ወደዛ ብሎ ነው ማለት ነው። እና ምርጥ የሆነ ቤት ነው። 105 ካሬ ሜትር ነው ማለት ነው። መግዛት ለምትፈልጉ ሰዎች እንግዲህ በሩ ክፍት ነው። ሌላ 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 ቤቶችም አሉ። ሌላ 250 150 ካሬ ሜትር የሆኑ የሚሸጡ ቤቶች ሌላም አሉ። ሌላ ከፍ ያለ መግዛት ለምትፈልጉ ማለት ነው። እንግዲህ አብራችሁኝ ቆዩ በማለት እኔ እሰናበታችኋለሁኝ። ተከታተሉኝ።
አሁን እንዴት በአንድ ጊዜ ጁንታ ሀገር እሷ እንድታየው ነው።
ሳሎኑ ይሄንን ይመስላል። ገና ግድግዳው ስላልተሰራ ነው። አሁን ግን እየደረቀ ነው ሰሞኑን የሚገርም ወደዚህ ደህና ነው። ወደዚያ ትንሽ የቀረ ነው እንጂ ግን ይሄኛው እዚህም አለ አልፎ አልፎ
ይህ ሽንት ቤት አለ።
መቀመጫ ይኖረዋል እና እሱ ጋር ይቺ ምልክቷ መቀመጫ ናት።
እየተገጣጠመ ነው ገና አሁን የሰሩት።
አላለቀም ገና።
ይሄ ገና ጅብሰም እንደዚህ ይቀባል።
ጽድት ብሎ ያበራሉ።
በዚህ በኩል ዕቃ ቤት ናት። አዎ፣ በዚህም በር አለው።
አሪፍ ነው።
ሳሎኑም ሰፊ ነው። የምትፈልጉ እንግዲህ
Class ናት።
የአንድ class የሽንት ቤት የውጭ ሽንት ቤት ነው።
ወዲያው ያስገባል።
እንዲያውም ካርድ የለውም፣ የሚገርምህ በእንትን ነው የሚሰራው። አመልክቻ ቀደም ነበር ያመለክተው።
ያኛውን እንግዲህ
እቺ የዕቃ ማጠቢያዋ ናት። ግቢው ይሄን ይመስላል እንግዲህ።
እነዚህ ደግሞ ለእነዚህ ለዘመዶች
የምትፈልጉ ምርጥ ቤት ነው። አላለቀም፣ ትንሽ ነው የሚቀረው፣ finishing ነው።
በጥብጦኛል። እንትን ነው እንደዚህ ነው ቆጣሪው፣ ግን በጣም ምን እንደነኩ ይመልሳል። የድሮ ቆጣሪው ምርጥ ነበር።
ዋና ጥሩ ነው እኮ እሱ እኮ አይቀየርም፣ አይገኝም እኮ። የሚገዛ አሁን እንደው ከእነሱ ጋር ተነጋግረህ እኮ የሚቀይሩልሃል። ያውም ብዙ ብር ከፍለው እነሱ ለአንተ ነው እንደውም ሳንቲም የሚከፍለው።
እንደዚህ ያለ ቢቀይሩልኝ በአዲሱ።
አይ በዛ በካርዱ ከቀየረ ግን የካርዱ ጠፍቷል ነው የተባለው።
ጠፍቷል። ተጠቃሚው በዛ።
አይ እንትን ነው እንጂ ከግብፅ ነበር አሁን የሚመጣው።
አሁን እምቢ አሉ።
ከግብፅ ጋር ስንጣላ
ይቅርብን፣ ተዋቸው። ለምን በመብራት አናበራም? በሻማ።
ግን የካርድ ነው አሪፍ። የኛ ራሱ የካርድ ነው ሲያልቅብህ ምናምን መበደር ነው አጋጣሚ።
ይሄ ነው አሪፍ። ከካርዱ ይሄ ነው አሪፍ።
መበደር የለውም ምን የለው ዝም ብሎ
የኔ አሁን 750 ብር መጣ ሲባል 750 ብር እስከ 800 ከፍላለሁ። ሁለት ናቸው የሚጠቀሙት፣ ግን ከሰል ራሱ ከሰል በክብሪት አያውቁም። እስከ ብሎ 20
51 41 00 አያሌው።
አያሌው እስማኤል ብለሃል። እየደወልኩ ተከራከርና ገዛው። ዞሮ ዞሮ ከዚህ ብትሰራው አንተ ጥሩ አድርገህ ስለምትሰራ ማለት ነው።
አልወሰነም መሰለኝ ሰውየው።
የኛ እኮ ነው የሚገዛው እዚህ።
እና ዋጋው ስንት ነው ያለው?
ይጨርስና ሙሉ complete አድርጎ 35 ነግሬሻለሁ።
እነዚህ ውሃ
ያሉት ሁሉ እንደዚህ ያደርጋቸዋል።
እነዚህ ውሃ መውጣት
ተጨርሶ ነው የሚሸጥ።
ተጨርሶ ነው። እናንተ እንደገና ስራ ትገቡ እንዴ? እሱ ቢጨርሰው ነው የሚሻል። እሱ ቢጨርሰው ነው የሚሻል።
ባለም እንደዚህ
ኧረ ባለ አይሆንም። ለአንተም ምትረካ በእነሱ እቃ ግዢ ምን ከሚባል ማለት ነው።
ለእኔም አጓጉል ነው። ምክንያቱም እንደጀመርክ
እሱ ቢጨርሰው ዋጋ ተነጋግሮ ራሱ ይጨርሰዋል።
ሶፋሽን አልጋሽን ብቻ ይዘሽ ሶፋሽን አልጋሽን ይዘሽ ቤት ልጨርስ ያልተጨረሰ ቤት አለ ምናምን ብሎ ማሰቡ
አያስፈልግም። ደግሞ የጀመረ ቢጨርሰው ነው እኔ ስለማውቀው ነው።
እውነት ነው። በተለይ ኤሌክትሪኩ ምናምን አሁን እኔ ባለሙያ ራሴ ስላለ በደንብ ግጥም ያደርጋል ራሱ ሰክቶ የሚያስፈልገውን ነገር።
ስራ ደግሞ እንደ አንተ እንደ አሁን ቀደሙ
3.5።
አይ 100,000 የምታገኝ 10 ብር በረካ የያዘ ነገር ነው የሚሰራው። ታውቃለህ አይደለም? እና